በጣም አመሰግናለሁ አርበኛ ሰለሞን አጣናው የአማራ ፋኖ በጎንደር ሰብሳቢ። እንግዲህ መግለጫ አውጥታችኋል። እንደው ስለ መግለጫው ባጭሩ በቅድሚያ ምን ማለት ይቻላል?
እንግዲህ መግለጫው ላይ እንደተረዳችሁት ጸረ አማራ የሆነው ስርዓት ዛሬ እንግዲህ በትላንትናው ዕለት የሰራቸውን ስራዎች ለህዝብ ይፋ ሆኗል። እያገተ እየገደለ ያለበት ሁኔታ አለ። ትላንትና በጣም ከ3 ቀን በፊት አንዲት እናት ባሏ በሌለበት ለስራ በሄደበት ቤተሰቦቿ እዛ በተቀመጠችበት ታፍና ነይ ውጪ እጅሽን ስትባል በባሏ ማሳረፍ አንዱን መትታ ሞታለች። ሶስት ራሷን እንግዲህ ሙቶ የተገኘው የሰላም አስከባሪ አባል የስርዓቱ ጸረ አማራ የሆነው ስርዓት አገልጋይ ነው የተገኘው። ይሄን በጣም የሚያሳዝን ነበር። ያ ሳይብስ የሚዘገንና የሚያሳዝን አፏ እንኳን መናገር የማይችል አፏ ያልፈታ ክፉና ደግ ያለየች የ2 ዓመት ህፃን አግተው ወስደው እንግዲህ ከተማ መንግስት አለው በሚልበት ሀገር መንግስት ነኝ በሚለው በራሱ አጋቾች አግተው ወስደው ብሩን ከተቀበሉ በኋላ አምጥተው አርደው ቤታቸው ጓሮ ላይ የጣሏት ዘግናኝና በጣም የሚያም ነገር ነው። እኔም እንደ አንድ ታጋይ ለአማራ ህዝብ ዋጋ እንደሚከፍል ሰው ህፃን ባለማዳኔ ይህን ስርዓት ህዝቡን አስተባብሮ እንደሚታወቀው የአማራ ትግል ወዲያና ወዲህ የሚጓተት ሆኖ እየዘገየ ቢሆንም ይህችን ህፃን አለማዳን በጣም የሚያሳዝን የሚያሳፍርም ድርጊት ነው። ነገር ግን እያጣራን እርምጃ ለመውሰድ ዝግጅት ላይ ነኝ። ኦፕሬሽኖችን በስሟ እንሰይማለን። ዘመቻዎች ይደረጋሉ። በስሟ ዘመቻ እናደርጋለን። ጠላቶችን እንግዲህ ስማቸውን ሊልኩልን መረጃዎቻችን እያፈነፈኑ ደርሰውበታል። ነገ እጃችን ላይ ይገባል። እንግዲህ ከነገ ጀምሮ ዘመቻዎችን በስሟ እንጀምራለን ማለት ነው። ሌላው ማንኛውም አማራ ማንኛውም ፋኖ ዘመቻ በስሟ እንዲያደርግ በዚህ ጥሪ ማስተላለፍ እንፈልጋለን። እየተደረገ ያለውን የአማራነት የጥላቻ ጥግ መሆኑ ማሳያ ነው። እነዚህ ነገሮች ደግሞ የአጋች ስርዓቱ የህዝቡን እንትን ለማድረግ ሌቦችን አስሬያለሁ ብሎ ከ60 በላይ ፖሊሶች በላይ ሰላም አስከባሪና ከ30 በላይ አድማ በታኞች አስሯል። ይሄ አንዱ ማሳያ ነው። አንዳንዶችን ባለስልጣኖችም ከስልጣናቸው ገሸሽ አድርጎ ወይ የተሻለ ቦታ ክልል ፌዴራል ለመውሰድ ለመሸለምም ይሆናል። እንግዲህ ይህ ስርዓት እንግዲህ ምን ያህል ጸረ አማራ እንደሆነ ማሳያ ነው። ይሄ በዚህ ላይ ህዝቡ ተነስቶ ራሱን ማዳን ይኖርበታል ብለን እናስባለን። ህዝቡ ራሱን እንዲያድን ከፋኖ ጎን እንዲቆም መረጃዎችን እንዲሰጥ ራሱንም ለውጊያና ለይህን ስርዓት ለአንዴና ለመጨረሻ ጊዜ ከአማራ ትከሻ ላይ አውርዶ ለመጣል በዚህ ልክ ራሱን እንዲያዘጋጅ በተለይ ለጎንደር ወጣት ጥሪያችን እናስተላልፋለን። በየቡናውና በየድራፍቱ በየመሸታ ቤቱ እየታረድክ እንደ በግ ከምትሞት ገለህ መሞት የአያቶች ታሪክ ስለሆነ ጠላትን ማስወገድ ትናንትናም ከውጭ ወራሪ ጠላቶቻችን መክተው ሀገራችን ነጻ አውጥተው አፍራና ተከብራ የምትኖር ሀገር ዛሬ ግን ከአብራኳ በወጡ ባንዳዎች የውጭ አጀንዳ የሌሎችንም ተልዕኮ ይዘው አማራን እስከ እምነቱ ሊያጠፉ የተነሱበት ሂደት ይሄ አንዱ ማሳያ ነው። እንግዲህ ህፃን ልጅ የ2 ዓመት ህፃን ልጅ ያረደ መንግስት መንግስት ነው ብሎ ተቀብሎ አገልግል ማህበረሰብ ወይም ደግሞ ጥገኛ ባለሀብት የሰው ሞት የማይገርመው ካለ በሱ ጭምርት ነው እርምጃ የምንወስደው። ይሄን ለማድረግ የመለየት ስራ እየሰራ ነው። ባለፈው ለመግለጽ እንደሞከርኩት በሴንትራል ኮማንዶ የወረደ የስራ ማቆም አድማ ሲደረግ የለየናቸው ባለሀብቶች አሉ። በእነሱ ላይም ጥናት እያደረግን ነው። እርምጃ እንወስዳለን። በእነዚህም ላይ እርምጃ እንወስዳለን። ያለው እንግዲህ ይሄ ነው። መሳይ።
አርበኛ ሰለሞን፣ እንግዲህ በመግለጫችሁ በመደበኛ ጦርነት ያሸነፍነው ያገዛዙ ኃይል በውክልና ጦርነት አያሸንፈንም በሚል ርዕስ ነው ያወጣችሁት። በጎንደር ግድያውን እገታውን በመቃወም በወጡ የጎንደር ነዋሪዎች ላይ በተፈጸመ ጥቃት በርካታ ሰዎች መገደላቸውን በመግለጽ ሀዘናችሁን ያሳያችሁበት መግለጫም ነው። የአገዛዙ ሰዎች እናስተዳድረዋለን የሚሉትን ሕዝብ እያገቱ ገንዘብ እየተቀበሉ በጉልበት እየዘረፉ ሕጻናትንና አዛውንቶችን አስገድደው እየደፈሩ ሲያሻቸው ደግሞ አሰቃቂ ጅምላና የተናጠል ግድያዎችን እየፈጸሙ ነው ብላችኋል። በአንጻሩ እናንተን ይከሷችኋል። ፋኖች ናቸው እንዲህ የሚያደርጉት የሚልም ነገር ይነሳል። እናንተ ውስጣችሁን በደንብ ፈትሻችኋል። በእናንተ ስም የሚንቀሳቀሱ ካሉም እነሱን አጥርታችሁ አውቃችኋል። ይህ ችግር የእናንተን ትግል ለመጥለፍና የተለየ ምስል ለመስጠት የሚደረግ የአገዛዙ የመጨረሻ ሙከራ እንደሆነም ይነገራል። እስቲ እናንተ ውስጣችሁን ፈትሻችኋል ወይ?
እውነት ለመናገር የአማራ ፋኖ እንግዲህ የወጣው ለህዝብ ራሱን ለማስረከብ ሀገር ለማዳን ነው። ትናንት አያቶቹ ሳይማሩ ሀገር የሰሩ አያቶቹን ታሪክ ለማስቀጠል ነው። እንግዲህ ነፍጥ አንስቶ የአማራ ችግሮች፣ የአማራ መከራዎች፣ የአማራ መፈናቀልና መሞት፣ እንደ በግ መገፈፍ፣ ንብረቱን መቀማት፣ አለመልማት ጭምር የሚፈታው በአልቅሶና በመቆዘም ሳይሆን በነፍጥ ነው። ከዚህ በፊትም ታሪክ እንደሚያውቀው ማንኛውም የኢትዮጵያ መንግስት በዲሞክራሲ መንገድ ስልጣን የለቀቀ ስለሌለ ብዙ ጊዜ ደክመን ደክመን አደረጃጀት ፈጥረን ህዝባችን ማዳን አለብን ብለን ነው ወደ ትግል የገባ ነው። በዚህ ልክ ስራ እየሰራን ነው። ፋኖ ለህዝብ የወጣ ፋኖ ሰው አያግትም፣ ሰው አይገድልም፣ ህፃን አያርድም። ይሄ ባህላችንም እሴታችንም አይደለም።
እኛ ሃይማኖተኛ ነን። ይሄ እኛን የሚገልጽ አይደለም። ፖለቲካው ግን ይሄን ሊል ይችላል። ከህዝብ ለመነጠል እያደረገው ያለው አንዱ አተረፍኩበት ብሎ እየሰራ ያለ ፋኖን ከህዝብ እንነጥልበታለን፣ ገንዘብን እናገኝበታለን። መረጃዎች ይወጣሉ። የውስጥ አርበኞቻችን ውስጥ የሚሰጡን መረጃ አለ። በዚህ የማይሳተፉ ግን የሚሰሙ መረጃ ያላቸው አንደኛ ከፋኖን ህዝብ እንነጥልበታለን፣ ሁለተኛ ገቢ እናገኝበታለን። የምረት እየሄደ የሚገባው የጸጥታ ኃይላችንም ይሄን ብር ካገኘ እያገተ ብር በአካውንቱ ከሆነ ህዝብ ቁጭ ብሎ ይታገልልናል፣ ያለበለዚያ እኛ በምንሰጠው ደግሞ ህዝብ ሊታገልልን አይችልም እያለ ያሰማራበት ሁኔታ መረጃው ስላለን ይሄ አንዱ ማሳያ። ትላንትና የጎንደር ህዝብ መንግስት ነው ያረዳት፣ መንግስት ነው ያረደን፣ ልቀቁልን፣ ፋኖ ድረሱልን፣ ልቀቁልን፣ መንግስት አይደላችሁም አራዶች ናችሁ በሚል ድምጽ ነበር። እንግዲህ 6 የሞቱ 8 የቆሰሉ ወንድሞቻችን ነፍሳቸውን በገነት ያኑር። ህፃኗ ግን ምንም ኃጢአት ስለሌለባት አፏ የማይናገር ህፃን አልፏን ያልፈታች እሷ እውነት ሰማዕትነትን ተቀብላለች። ይሄ ደግሞ የንጹህ ደም ይጮሃል፣ ነገ ከእጃችን እንደሚወድቅ ይህን ስራ ሰርተን እንደምናሳይ እየተከታተልነው ነው። ይሄንን ሰው ያረደ ሰው በተመሳሳይ ሁኔታ ስራ ሰርተን እንደምናሳይ ለህዝባችን ማሳወቅ እንፈልጋለን። ህዝባችን መረጃ እንዲሰጠን ከጎናችን እንዲሆን ሁሉ መልእክት ማስተላለፍ ነው የምንፈልገው። አንድ ፖለቲከኛ የሚጠበቅ ነገር ስለሆነ ይሄ ምንም የሚገርም አይደለም። ሚዲያ አለው፣ በጀት አለው። ህዝቡን እያስገደደ ግብር ይቀበላል። ጥገኛ ባለሀብቶች በፋይናንስ ይደግፉታል። ጸረ አማራ የሆኑ በዚህ ተጠግተው ንብረት ያፈሩ ነገ ይሄ ንብረታችን አናገኘውም፣ ተጨማሪ ንብረትም ብልጽግና ከሌላ አናገኝም የሚሉ ጥገኛ ባለሀብቶች የሚደግፉት ተቋም በዚህም ልክ እያጠናን ስለሆነ ይሄን ሁሉ ለማጥናት ዝግጁ ነን። እኛን ግን አይገልጽም፣ ፋኖን አይገልጽም። ፋኖ በባዶ ሆዱ ከገበሬ ጨው እንጀራ እየበላ እየታገለ ያለ ነው። እነሱ መልምለው የላኳቸውን ምረት ግቡ ተደራጅታችሁ ፋኖ ነን በሉ የሚሏቸውን በሰሞኑ እኔ ባለሁበት ቀጠና ከ10 ምናምን በላይ እርምጃ ወስደናል። የሚደወሉት ከአመራር እንደሆነ ስልክ አግኝተን ስልኩን ማውራት ስንት ገደላችሁ፣ ስንት ቀማችሁ፣ ስንት ብር ጠየቃችሁ፣ ይሄኛውን እንዳትለቁት ባለሀብት ነው ይሄን ያህል ጠይቁት እያሉ የሚደውሉ አመራሮች እንደሆኑ በስልኩ መረዳት ችለናል። ይህን ሁሉ መረጃ እየሰበሰብን ስለሆነ እውነታው ይሄ ነው። እንግዲህ መሳይ፣
እንግዲህ አርበኛ ሰለሞን፣ አገዛዙ ወደዚህ እርምጃ ለምን ገባ? እንግዲህ መግለጫችሁም ላይ ርዕስ የተጠቀማችሁት በጦርነት ማሸነፍ ያቃተው ነው። ወደዚህ እርምጃ የገባበት በጎንደርም በመላው የአማራ አካባቢ ላለፉት 14 ወራት ሲደረጉ የነበሩ ጦርነቶች ላይ ውጊያዎች ላይ ከፍተኛ ሽንፈት እንደደረሰበት ከፍተኛ ኃይሉ እንደተመናመነበት ይታወቃልና ወደዚህ የገባበት ከሽንፈት የመነጨ ነው። እዚህ ደረጃ ማገትና አሰቃይቶ መግደል ለምን ይህንን ስትራቴጂ የመረጠ ይመስላችኋል?
ባለን መረጃ እንግዲህ ቅድም ያልኳቸው ናቸው። አንድ እኛን ከህዝብ ለመነጠል የፕሮፓጋንዳ ስራ መስራት፣ ፋኖ እያገተ ነው፣ ፋኖ ነው የገደላቸው ለማለት፣ ፈጣሪ ግን ቸር ስለሆነ ተጋልጦ የሞተ ሚኒሻም የሞተ ልዩ ኃይልም አለ። ትላንትናም እስከ ብሬናቸው ዳሴ አካባቢ ሄደው አፍነው አድማ በታኞች እስከ ብሬናቸው ህዝቡ ወጥቶ ማርኳቸው በዚህ ልክ የተጋለጡበት ሁኔታ አለ። ሲተኩሱበት እጅ ስጥ ሲሉት አድሮ ርችት ተኩሶ እሱ ምሽግ ይዞ ሲታኮሳቸው አደረ። ህዝቡም እየወጣ ተኮሰ። ጠዋት ግን አካበው ያዟቸው። ይሄ አንድ ማሳያ ነው። ህዝቡ ሰላማዊ ሰልፍ የወጣበት አንዱ ማሳያ ነው። ሌላው አተርፍበታለሁ ያለው በሁለት በሶስት መንገድ ነው። አንደኛው የፖለቲካ ትርፍ ህዝብ ከህዝብ መነጠል ነው። ፕሮፓጋንዳ ሰራው ብሎ ያረጀ ያፈጀ መንግስት ስለሆነ የቆሰለ ውሻ ያገኘውን ይነክሳል ይባላል። ይሄ መንግስት አሁን already ቁስለኛ ነው። ምንም የመንግስትነት ቁመና የለውም። መንግስት አይደለም። እኛ ነን እድሜ እየሰጠ ነው ያለ ነው። ይህን መልእክት ለሞላው የአማራ ፋኖ ለአማራ ህዝብ ጭምርት መልእክት አስተላልፋለሁ። እኛ ነን እድሜ እየሰጠ ነው ያለ ነው። አንዱ ነን። ይህን መንግስት ከትከሻችን ላይ በጋራ አንድ ጊዜ አውልደን መጣል አለብን። እኛን የሚዋጋበት ቁመና የለውም። ህወሓት የተጠቀመችውን 17 ዓመት ደርግን የመጣል ስራ እኛ ግን በአንድ ዓመት መንግስትነት ቁመናውን አሳተነዋል። ስለዚህ በዚህ ልክ ስለደነገጠ ስልጣኔን ልቀማ ነው ብሎ ስላሰበ ነው። ባለፈው በአንድ መግለጫው ላይ ስልጣኔን ሊወስዱት ይችላሉ፣ ሊያሸንፉኝ ይችላሉ፣ ግን አንድ ስላልሆኑ ራስ በራሳቸው እንደዚህ ይባባላሉ የሚል ነገር ነው የተናገረው። ይሄ ተስፋ መቁረጥን የሚያሳይ ስለሆነ ራሱ ጠቅላይ ሚኒስተር ተብዬው የአማራን ጥላቻ ጥግ ድረስ የሚያሳይ ስለሆነ ይሄ ቢደረግ ምንም አይደንቅምና በዚህ ልክ ነው እኛ ትርጉም የምንሰጠው።
እንግዲህ የአማራ ክልላዊ መንግስት የምስለኔው አስተዳደር መግለጫ አውጥቷል። መግለጫው ይህንን አፈና ድርጊት የሚፈጽመው ሰዎችን የሚገለው የታጣቂው ኃይል እያለ የሚገልጸው እናንተን የፋኖችን እንደሆነ ከመግለጫው መረዳት ይቻላል። ነገር ግን የሱ እጅ እንዳለበትም ያመነበት ይመስላል። በመግለጫው ላይ እንዲህ የሚል ጽሑፍ ይገኝበታል። ይህን መነሻ በማድረግ የመንግስት አካላት ሆነው ኃላፊነታቸውን ከመወጣት ይልቅ የችግሩ አባሪና ተባባሪ በመሆን ህዝብን እየበደሉ ያሉትን አካላት ላይ የተጠናከረ እርምጃ መውሰድ የተጀመረ ሲሆን እስካሁን የዚህ ድርጊት ተባባሪ ናቸው ተብለው የሚጠረጠሩ 14 የጸጥታ አካላትን በቁጥጥር ስር በማዋል ምርመራ እያጣራን እንገኛለን ይላል። እንግዲህ ይሄ የአገዛዙ መግለጫ ነው። እጁ እንዳለበትም የሚያሳይ ነው። በዋናነት የሚከሰው ፋኖን ቢሆንም ምን ማለት ይቻላል?
እንግዲህ አንዱ ማሳያ ስለሆነ መሰረተ ቢስ የሆነ መንግስት እንደሆነና የመንግስትነት ቁመና እንደሌለው ማሳያ ነው። በአንድ በኩል ፋኖ ነው እንዲህ ያደረገው ብሎ ሰብ ለማጥፋት ከህዝብ ለመነጠል የተጠቀመበት፣ ከዛ ቀጥሎ ደግሞ እነዚህን የስርዓቱ ጠባቂ ቅጥረኞች ሆዳምና ለሆዳደሮች የሆኑ ተላላኪዎች ጸረ አማራ፣ አማራ ሆነው ግን አማራ ያልሆኑ፣ በእርግጥ ጎንደር ብዙ ዲቃላዎች አሉ፣ ሌላ ተልዕኮ ይዘው የሚንቀሳቀሱ፣ እነዚህን ተጠቅሞ ነው እንግዲህ እያገተ ያለ። ማገቱንን በግልጽ ካሳየ ሌላ ምንም ምክንያትም ዝርዝርም ፍልስፍናም ሌላ እንትንም አያስፈልገውምና መሳይ የጉዳዩ ባለቤት እሱ ራሱ እንደሆነ ልናውቅ ይገባል። ህዝቡ ሊያውቅ ይገባል። ህዝቡ ከኛ ጎን ሊሆን ይገባል። እኛ ከኛ ባል አንድ ይሄን የሚያደርግ ነገር የለም። ከነሱ ተልኮ የሚወጣ አንዳንድ ተልኮ ተቀብሎ ምረት እያለ የሚመጣ ኃይል ላይ እርምጃ ወስደናል። ወደ 10 ምናምን ሰሞኑን አቁስለንም ባረንም የሞተ ማለ ይዘናል። እንደ ቅድም ለመግለጽ እንደሞከርኩት ስልኮቹን ስናነሳ የሚደውለው ግን አመራር፣ የወረዳ አመራር፣ የዞን አመራር ስምሪት የሰጣቸው መሆኑን ተረድተናል። እነዚህ ማስረጃዎች እጃችን ላይ ያሉ ስለሆኑ መንግስት በዚህ ልክ ነው እንግዲህ መንግስት ነው የሚለው መንግስት አይደለም ለኔ ግን ነይ ብሎ የሚያወራው ያው ከሚዲያው ስላልወጣ ነው። በቅርብ ይወጣ ላይ የህዝቡ መከራ በአጭር ጊዜ ያበቃል። የእግዚአብሔር እገዛም ተጨምሮበት የእነዚህ ህጻናት እናቶችም ደም እውነት ለመናገር ይጮሃል። ይሄን ደግሞ ሰርተን እናሳያለን ማለት ነው የምፈልገው መሳይ።
እንግዲህ በመጨረሻ አርበኛ ሰለሞን ወደ ወቅታዊ የትግል እንቅስቃሴያችሁ ልምጣና እስቲ በምን ሁኔታ ላይ ነው ያላችሁት? መተማን መያዝ፣ ምዕራብ ጎንደርን መቆጣጠር፣ ሌሎች አካባቢዎችም ያገዛዙን የተለያዩ መዋቅሮችን ማፈራረስ በሰፊው እየሰራችሁ እንዳለ ነው መረጃዎች የሚያሳዩት። እስቲ ስለ ወቅቱ የትግላችሁ እንቅስቃሴና ውጤቱ ባጭሩ ምን ማለት ይቻላል?
አዎ እንግዲህ መተማ፣ ኮኪት፣ ሌሎችም እስከ ሸሪ ድረስ ያሉት በእኛ ኃይል ቁጥጥር ናቸው። ብዙ ክፍለ ጦሮች የአማራ ፋኖ በጎንደር ህዝብ፣ ሌሎችም በእኛም ስር ያሉ በጋራ የሰሩት ኦፕሬሽን ነው። ቁጭትና እልህ በተሞላበት 300 አካባቢ ምርኮኛ ከዛ በላይ ቁስልና ሙት የሆነበት ሁኔታ ነው ያለው። ብዙ ትጥቆች የተገኙበት ይሄ አሁንም እንደጋለ ቀጥሏል። አንዱ የወለደው የእህቶቻችን የህፃኗ መታረድም ጭምርት ነው። ከማታ በኋላ እንደገና ጎምርቶ ይሄን ኦፕሬሽን ሁሉ እንዲሰራ የተደረገው ይሄ በጣም ትልቅ ስራ ተሰርቷለኝ። መንግስት እየጠቀለለ ወደ ትልልቅ ከተማዎች ኃይሉን የመሰብሰብ ሁኔታ መቋቋም አቅቶት እየፈረጠጠ ያለበት ሁኔታ ነው ያለ። እየከዳ እየጠፋ እጁን እየሰጠ ያለበት ሁኔታ ነው ያለ። ቅድም እንዳልኩት ስርዓቱ ያበቃለት የደከመ የሞተ ስለሆነ ምንም ብዙ እንትን አያስፈልገውም። አሁንም ተደራጅተን በየቦታው ወደ አንድ እየመጣን ተቀናጅተን ጠላቶቻችን ልዩነት እንዳለን አድርገው እንደሚያወሩት ሳይሆን መሬት ላይ ግን ያለው በጋራ እየሰራን እንደሆን የሀሳብ ልዩነቶች ቢኖሩም ዓላማ ልዩነቶች እስከሌሉ ድረስ ዓላማችን ለማሳካት በጋራ እየሰራን ያለንበት የተናበብንበት ሁኔታ ነው ያለ። በመሀል የሰርጎ ገቦች እየገቡ ብዙ ሊያበላሹት የሚፈልጉት ስራ እሱንም በመረጃ እየያዝነ እርምጃ እየወሰድን ያለንበት ሁኔታ ነው ያለው። ስርዓቱ ግን በጥቅሉ የመንግስትነት ቁመና የለውም በሚል ነው መደምደም የምፈልገው። ከዚህ በኋላ ህዝቡ ሆ ብሎ ወጥቶ ይህንን መደምሰስ ይኖርበታል ብዬ አስባለሁ። መንግስት ስልጣኑን ለህዝብ አስረክቦ ከሌሎች ሀገር ወዳድ ኢትዮጵያውያን ጋር የጋራ አብረን አንዳችን ከፍ አንዳችን ዝቅ ሳንል በጋራ ትናንት አያቶቻችን በጋራ እንደኖሩባት አይነት ሀገር ለመስራት ከሌሎቹ ጋር ድርድር ያስፈልገናል። ከመንግስት ጋር ግን ምንም አይነት ድርድር የሚባሉ ነገሮችም አይኖሩም። Already መንግስት አይደለም። ሌሎቹም ግን የዚህ ተሳትፎ ባለቤት መሆን ይኖርባቸዋል ብዬ አስባለሁ። መልእክትም በዛው አስተላልፋለሁ። ያለው ሁኔታ ይሄ ነው እንግዲህ መሳይ።
በጣም አመሰግናለሁ። አርበኛ ሰለሞን አጠናው የአማራ ፋኖ በጎንደር ዋና ሰብሳቢ፣ እንደዚሁም የአጼዎቹ ክፍለ ጦር አዛዥ፣ እግዜር ይስጥልኝ።
አመሰግናለሁ እኔ መሳይ።